ኢትዮጵያ በሱዳን የተከሰተውን ጎርፍ ከህዳሴ ግድብ ጋር በማያያዝ የቀረበውን ውንጀላ ውድቅ አደረገች። ጤና ይስጥልኝ። ይህ የወሽወሽ ሚዲያ ነው። ኢትዮጵያ በሱዳን የተከሰተውን ጎርፍ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በማያያዝ ግብጽ ያቀረበችውን መሰረተ ቢስ ውንጀላ ውድቅ አደረገች። ግብጽ ከቀናት በፊት በውሃና መስኖ ሚኒስትሯ በኩል ባወጣችው መግለጫ ሰሞኑ በሱዳን የተከሰተውን ጎርፍ በግድቡ የአስተዳደር ችግር የተፈጠረ ነው የሚል ውንጀላ አቅርባለች። የኢትዮጵያ ውሃና ኢነርጂ ሚኒስቴር ከግብጽ በኩል የቀረበውን ውንጀላ መሰረተ ቢስና ከእውነታው ጋር የሚጣረስ መሆኑን ገልጾ ግድቡ ጎርፍ ከማስከተል ይልቅ የጎርፍ አደጋን መቀነስ እንዳስቻለ አስገንዝቧል። ሚኒስትሩ በመግለጫው ኢትዮጵያ የኃይል ማመንጫ ግድቦች የመገንባትና የውሃ ፍሰታቸውን የማስተዳደር ልምድ እንዳላት ጠቅሶም የታላቁ ህዳሴ ግድብ መገንባት በሱዳንና ግብጽ ሊከሰት የሚችለውን ከፍተኛ ጎርፍ ማስቀረቱም አስረድቷል። ግድቡ ተመጣጣኝ የውሃ ፍሰት እንዲኖር በማድረግ በሱዳንና በታችኛው ተፋሰስ ሀገራት የሚደርሰውን አማካይ ከፍተኛ የጎርፍ መጠንና የሚያስከትለውን ጉዳት መቀነስ አስችሏልም ነው ያለው። በክረምቱ ወራት በኢትዮጵያ ከፍተኛ ቦታዎች የጣለውን ዝናብ በሱዳንና ግብጽ በሰውና ንብረት ላይ ከፍተኛ ውድመት ሊያስከትል የሚችል ጎርፍ ይከሰት እንደነበረም ገልጾ የሱዳን የግብርናና መስኖ ሚኒስቴር በሀገሪቱ ለተከሰተው ጎርፍ የመሰረተ ልማት ችግር ጨምሮም ምክንያት ያላቸው ጉዳዮችን በግልጽ ማስቀምጧል። ነገር ግን ግብጽ ከዚህ በተቃራኒ የጎርፍ አደጋው ከታላቁ የኢትዮጵያ ህዳሴ ግድብ ጋር በማገናኘት ዓለም አቀፉን ማህበረሰብ ለማሳሳት ሐሰተኛ ክስ ኢትዮጵያ ላይ ማቅረቧን የውሃና ኢነርጂ ሚኒስቴር በመግለጫው አመላክቷል። ኢትዮጵያ ኃላፊነት የሚሰማት ሀገር እንደመሆኗ የህዳሴ ግድብ የውሃ ፍሰት በተመለከተ ከጎረቤት ሱዳን ጋር የመረጃ ልውውጥና ትብብር ለማድረግ ማዕቀፍ ዘርግታ እየሰራች እንደምትገኝም ጠቅሷል። ኢትዮጵያ የኃይል ማመንጫ ግድቦችን በመገንባት ልምድ ያላት ሀገር ናት ያለው ሚኒስትሩም ታላቁ የኢትዮጵያ ህዳሴ ግድብ ጨምሮ ሌሎች ግድቦችን የውሃ ፍሰትና ቴክኒካል ስራዎች በሚገባ እያስተዳደረች እንደምትገኝ አስታውቋል። ግብጽ ለጎረቤት ሀገራት ተቆርቋሪ በመምሰል ያወጣቸውን የሐሰት ውንጀላና የስም ማጥፋት መግለጫውን ሙሉ በሙሉ ውድቅ እንደሚያደርገው ሚኒስትሩ አረጋግጧል።